ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ተመልካቾቻችን እንዴት ቆያችሁልን? ይህ ሂባ ቲዩብ ነው። በሂባ ቲዩብ የእንግዳ ሰዓታችን ላይ እንገኛለን። በዚህ የእንግዳ ሰዓታችን ላይ ደግሞ በኢትዮጵያውያን ሙስሊሞች የፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ጉዳዮችን የምንዳስስበት፣ የምንወያይበት፣ እንግዳ እየጋበዝን በሚነሱ በተለይ ከሙስሊም ማህበረሰብ ጋር ተያያዥነት ያላቸውን ቀደም ሲል ያልኳችሁን ፖለቲካዊ፣ ኢኮኖሚያዊ እንዲሁም ደግሞ ማህበራዊ ጉዳዮች ጋር እንቅስቃሴ ላይ ያሉ አካላትን ወይም ደግሞ ተሳትፎ የሚያደርጉ ግለሰቦችን እዚህ መድረክ ላይ ጋብዘን እንግዲህ ቆይታ የምናደርግበት፣ የምንወያይበት፣ ስለ ሙስሊም ማህበረሰብ ያለውን ተጨባጭም መረጃዎችን ወደ እናንተ የምናደርስበት ዝግጅታችን ነው። በዛሬው እንግዳችንም ከወሎ አካባቢ ወይም ደግሞ በባቲ በሚባለው ከተማ ነዋሪነታቸውን ያደረጉ አንድ እንግዳ እዚህ ስቱዲዮ ድረስ ጋብዘንላቸዋል። ከኢትዮጵያውያን ሙስሊሞች የፖለቲካ ተሳትፎ እንቅስቃሴ ጋር ተያይዞ ከዛም አልፎ በጣም አነጋጋሪ ስለሆነው የባንዲራ ጉዳይ፣ ሙስሊም ማህበረሰብ የእርስ በርስ አንድነቱን እንዳይጠብቅ ያለውን የፖለቲካ ሴራስ ምንድን ነው የሚሉትን መሰል ጥያቄዎችን አንስቼላቸው በዚህ ጉዳይ ውይይት ልናደርግ ወደናል። እዚህ ስቱዲያችን ተገኝተዋል። በርካታ መጽሐፍቶችን በማንበብ ይታወቃሉ። በተለያዩ የፖለቲካ አጀንዳዎች ላይ ሀሳባቸውን በመሰንዘርም ብዙዎች ያውቋቸዋል። እንግዳ ብታደርጉ ብዙዎችን ይጠቅማሉ ሲሉ እንግዲህ እዚህ ስቱዲያችን ተገኝተዋል። ስለመጣ እጅግ ከልብ አመሰግናለሁ።
እኔም አመሰግናለሁ ስለጋበዛችሁ።
ከመሸጋገሪያው በኋላ ተመልካቾቻችን ተመልሰን እንገናኛለን። ነጃህ የኦንላይን የቁርአን ትምህርት ቤት እንግዲህ ለረመዳን ቁርአን ማንበብ ለማይችሉ ተማሪዎች ወይም ደግሞ ቁርአንን መቅራት ያልቻሉ በተለያዩ ምክንያቶች በስራ፣ በቦታ እንዲሁም ደግሞ በቴክኖሎጂዎች አለመመቻቸት ያልቻላችሁ አሁን ይዘነው በመጣነው መንገዶች በኢሞ፣ በዋትሳፕ፣ በዙም ባላችሁበት ሆናችሁ ቁርአንን መቅራት ማንበብ ትችላላችሁ ይላል። ይህንንም ፕሮግራም በክብር ደረጃ ስፖንሰር ስላደረገልን ነጃህ የቁርአን ንባብን ከልብ እናመሰግናለን። እንግዲህ ቀጥታ ተመዝግባችሁ እንድትቀሩም ግብዣችን ነው። ወደ ዝግጅታችን እናልፋለን። አብራችን ቆዩ።
እስከ መቼ ቁርአን ማንበብ ሳልችል? አሁን ልቅራ ብል በየትኛው ጊዜ? በዛ ላይ እድሜም ሄዷል። እንዴት ደስ ይላል!
ጊዜና ቦታ ሳይገድቦ ባሉበት ሆነው በሚመቸው ሰዓት ኦንላይን ማስቀራት ጀምረናል። ነጃህ የቁርአን ማዕከል ዘመኑ ባፈራቸው ቴክኖሎጂዎች በመታገዝ ልምድ ባላቸው የቁርአን ሐፊዞች የቁርአን ንባብ፣ የሂፍዝ፣ የተጅዊድ እንዲሁም ቁርአንን የሚመለከቱ ትምህርቶችና ስልጠናዎች፣ በተጨማሪም የተለያዩ ኪታቦችን መቅራት ለሚፈልጉ ዝግጅታችን አጠናቀን እናንተን እየጠበቅን ነው። ልብ ይበሉ፣ ማዕከላችን በአንድ ወር ጊዜ ብቻ ቁርአንን ማንበብ እንዲችሉ ያደርጋል። አድራሻችን ቤተል አደባባይ ከተቅዋ መስጂድ ፊት ለፊት ሻፊ ቡሽራ ህንፃ ላይ። ለበለጠ መረጃ 0925 69 7363 አሊያም 0911 56 7900።
ውድና የተከበራችሁ ተመልካቾቻችን ተመልሰን ተገናኝተናል። እንግዲህ ቆይታችንን የምናደርገው ከወንድም ከድር ነጋሽ ጋር ነው። ከድር ነጋሽ በተለይ በሚዲያችን ላይ ሲነሱ የነበሩ አንዳንድ ዝግጅቶችን፣ ፕሮግራሞችን ከተከታተለ በኋላ በዚህ በባንዲራ ጉዳይ፣ በፌዴራሊዝም እንዲሁም በሌሎች አጀንዳዎች ላይ እኔም ሀሳቤን ማጋራት ፈልጋለሁ ሲል ስቱዲያችን ድረስ ተገኝቷል። ስለመጣ በድጋሚ አመሰግናለሁ። እንደው ትንሽ ትውውቅ እናድርግና ከዛ በኋላ ወደ አጀንዳዎቻችን እንገባለን። ማን ልበል፣ የት ተወለድክ፣ የት አደግክ፣ ምን ላይ ነው ያለኸው?
ቢስሚላህ ረህማን ረሂም። እኔ ከድር ነጃሽ እባላለሁ። የተወለድኩት ባቲ ነው። ህይወቴ ያው ለሁለት ይከፈላል። የአሰብ ህይወትና የኢትዮጵያ ህይወት ተብሎ ማለት ነው። ልጅነቴን የጨረስኩት አሰብ ነው። ወጣትነቴን የጨረስኩት ባቲ ነው። አፋር ክልልም እስከተወሰነ ጊዜ እየሰራሁ ነበረ። ከዲን ጋር ተያይዞ የራሴ ባጃጅ ነበረችኝ። ያችን እንትን እያልኩ በግል እየሰራሁ ነበረ አፋር ክልል ላይ ማለት ነው። እና በአብዛኛው የምንቀሳቀሰው በዳዕዋ በመስጂድ ዙሪያ ነው። መካነ ሰላምም እያቀረሁ ነበር። ባቲ ነው ቂራአት የቀራሁት። ገጠርም ተንቀሳቅሼ የተወሰኑ ቂራአቶችን ቀርቻለሁ።
ግን ያው ብዙ መቅራት፣ ብዙ ማንበብ፣ ብዙ ማወቅ እንዳለብኝ ይሰማኛል። ያለው ነገር ይሄ ነው።
በጣም ጥሩ። እንደው እንግዲህ የምናነሳቸው አጀንዳዎች በተለይ ደግሞ ሀሳቤን ማካፈል እፈልጋለሁ ብለህም ደግሞ መሟገትም እንደምንችል ስትነግረኝ የነበረው በፖለቲካዊ የሆኑ ሙስሊም ማህበረሰብ ተኮር የሆኑ የፖለቲካ አጀንዳዎች ላይ ነው እና አብዛኛው ጊዜ በዳዕዋ ህይወት በዲን ህይወት ውስጥ ከሆነ እንዴት ወደ ፖለቲካው አጀንዳዎች ወደ እነዚህ ጉዳዮች ትኩረት እንዲስብ ቻለ? እንዴት ልትገባ ቻልክ?
ቢስሚላህ፣ እስልምና እንደ ሌላው ሃይማኖት አይደለም። መጀመሪያ ሊገባን የሚገባው ማለት የምድርን ጉዳይ ለምድር ሰዎች ብቻ ሰጥተህ አንተ የሰማይ ጉዳይ ብቻ ነው የሚመለከትህ የሚል ሃይማኖት አይደለም። እና ከኢስላም ስፋት አንጻር የምድርም ጉዳይ ይመለከታል ከሚለው አንጻር ነቢዩም ሰለላሁ ዐለይሂ ወሰለም የተላኩት ለዓለም ራህመት ከመሆኑ አንጻር የምድርን ነገር ለምድራዊ ሰዎች እና የሃይማኖት ጉዳይ ምንም ለማያስጨንቃቸው ሶሻሊስትም መልከው ካፒታሊስትም መልከው ወይንም ደግሞ materialist አመለካከት ያለው አካል የምድርን ጉዳይ ትተኸው አንተ ለሰማይ ጉዳይ ብቻ ተጨነቅ የሚል ሃይማኖት አይደለም። ሃይማኖት ሊገባን የሚገባው ማለት ነው። ዑለማዎቻችንም እንደዚህ አድርገው ዲኑን አላስተማሩንም ሲያስተምሩም ማለት ነው። እና ከማል አታቱርክ መጥቶ እስልምናን ከፖለቲካ የተለየ ነው እስኪለው ድረስ በፉቃሃዎች በኢስላማዊ የፊቅህ አስተሳሰብ ዘንድ የመንግስት አጀንዳ ወይንም ደግሞ ይሄ የመንግስት ጉዳይ ነው፣ ይሄ የመስጂድ ጉዳይ ነው ተብሎ የሚታወቅ ነገር እስልምና ውስጥ የለም። እና ከዚህ አንጻር ነገሮችን አገሬ ነው ይመለከተኛል ብዬ ከማመኑም አንጻር እንደዚሁም ደግሞ እኔም አገሬ ላይ የሆነ ነገር አበርክቼ መሄድ አለብኝ ከሚል አንጻር ዓለም ላይ ያሉ ነገሮችም ደግሞ እኔ ብተዋቸውም ስለማይተውኝ ስለዚህ የፖለቲካን ጉዳይ አጀንዳ አድርጌ ተንስቼበታለሁ። ግን ያው ፖለቲከኛ ሁኜ ወይንም ደግሞ ለመመረጥ አይደለም። የመመረጥ ፍላጎት ሀሳብ የመሸጥና መመረጥ ይለያያል። አንዳንድ ሰው በሀሳቡ ሊሆን ይችላል አገሩን የሚጠቅመው፣ አንዳንዱ ደግሞ ተመርጦ ወይንም ደግሞ እንትን በማለት ሊሆን ይችላል የመምራት ብቃት ሊኖረው ይችላል። እኔ የመምራት ብቃት አለ ብዬ አላምንም። ኃላፊነት ነውና ማለት ነው። አገር መምራት ኃላፊነት ነውና፣ ግን ሀሳብ መስጠት ሀሳብህ ትክክልም ይሁን ትክክልም አይሁን ፖለቲካ ማለት ወህይ የሚወርድበት ወይንም ደግሞ ሙቀደስ አይደለም። ልትሳሳትም ትክክልም ልትሆን ትችላለህ። ግን ጉዳዩን share የምታደርገው ነገር ነው ከወንድሞቼ ጋር መሬት ላይ ካሉ ሰዎች ጋር ማለት ነው። የቱ ነው የሚጠቅመው፣ የቱ ነው የማይጠቅመው፣ የቱ ስህተት ነው፣ የቱ ስህተት አይደለም የሚለውን ጉዳይ ማለት ነው። ከዚህ አንፃር ነው።
እንደው ከአንተ ህይወት ጋር ተያይዞ ወይም ደግሞ ከአስተዳደግም ካለፍክበትም አሁንም ካለህበት የስራ እንቅስቃሴም አንጻር በፖለቲካዊ በሆኑ አጀንዳዎች ላይ ሀሳብ ለመስጠት በአካዳሚክ ከፖለቲካ ጋር የተያያዙ ትምህርቶችን ወስደህ ነው? ኬት ነው እውቀቱስ? የፖለቲካው understanding ወይም አረዳዱ ራሱ ኬት የመጣ ነው የሚል ጥያቄ ቢነሳ ምን መልስ አለህ አንተ?
ፖለቲካ እኔ በህይወቴ ነው የተማርኩት፣ በመጽሐፍ አይደለም። ማለት አባቴ በቀይ ሽብር ነው የተገደለው፣ እኔ በእርግዝና እያለሁ ማለት ነው። ስለዚህ አንድ መንግስት አምባገነን ከሆነ ወይንም ደግሞ የኔ አመለካከት ብቻ ነው አገሩን የሚጠቅመው፣ ተቃራኒው አመለካከት ሀገር ያፈርሳል ብሎ ካሰበ ምን አይነት አገር እንደሚፈጠር ያወቅኩት በህይወቴ ነው። ገብቶሃል? ያለምንም ስራው፣ ያለምንም ጥፋቱ፣ ያለምንም ምክንያት አባቴን ተነጥቄ በየቲምነት ነው ያደግኩት፣ በእናቴ እጅ ነው ያደግኩት። አንድ ያ ነውና
ብሶት ነው ማለት ነው ወደ ፖለቲካ ያመጣ።
ሁለተኛ ደግሞ ሙስሊምም እንደመሆኔ መጠን ፍልስጤም ላይ የሚሆነውም ነገር እያየን ነው። የእስልምና ጥላቻ፣ እስልምና ላይ ያለው ነገር ምን ብዙ ነገሮች አሉና እስልምናንም ያለውን ነገር ነግሬሃለሁ። የእስልምና ማስተሳሰቡ አለ። ያነበብኳቸውን መጽሐፎች በቃ ወደድክም ጠላህም ፖለቲካውን እተወዋለሁ ብትል እንኳን ፖለቲካ የተወ ፖለቲከኛ ነው የምትባለው እንጂ ከፖለቲካ መውጣታችን ለምን ድምፅ ተአቅቦም ራሱ ፖለቲካ ነውና ማለት ነው።
ጥሩ። መልካም፣ እንግዲህ ከሚነሱ አጀንዳዎች መካከል አንደኛው ያው አንተም ሀሳቡን አነሳበታለሁ ስትል የነበረው የዚህ ባንዲራ ጉዳይ ጋር ተያይዞ ነው። እዚህ ስንጋብዛቸው የነበሩ በርካታ እንግዶችም በዚህ ጉዳይ ላይ ሀሳባቸውን ሲሰጡን ነበረ። በተለይ የልሙጡ ባንዲራ በአጼው ስርዓት ጊዜ የነበረው ባንዲራ አሁን ላይ ወይም ሰንደቅ ዓላማ ማለት ነው፣ አሁን ላይ አገልግሎት ላይ እንዲውል የሚፈልጉ የድሮውን ስርዓት ወይም ደግሞ የድሮውን አስተሳሰብ መመለስ ይፈልጋሉ እየተባለ በአንድ ጎን የሚነሳበት አለ። በሌላ በኩል ደግሞ ፌዴራሊዝምን ይገልጻል ተብሎ ከ87 በኋላ እንግዲህ የሰንደቅ ዓላማው ይሄ ልሙጡ አረንጓዴ፣ ቢጫ፣ ቀይ ላይ ኮከብ ሆኖ መጥቶ አገልግሎት ላይ በህገ መንግስቱ ወይም ደግሞ በባንዲራ ሰንደቅ ዓላማ አዋጅ ጸድቆ ተግባር ላይ ወይም ስራ ላይ እየዋለ ይገኛል። ከዚህ ጋር ተያይዞ ብዙ ጊዜ አለመግባባቶች ይነሳሉ። ልሙጡን ይዛለሁኝ አትይዝም በሚሉ በርካቶች የሚታሰሩበትም ከዛም አልፎ አለመግባባቶችም እየተፈጠሩ ነው። ከዚህ አንጻር እንደው ያንተ ሀሳብ ምንድን ነው?
እኔ በኢትዮጵያ ተጨባጭ ሁኔታ ይህ አጀንዳ የህዝቡ አጀንዳ ነው ወይ ስንል የህዝቡ አጀንዳ መስሎ አይታየኝም። ህዝቡ አሁን በሰላም ገብቶ በሰላም ከቤት ወጥቶ በሰላም የሚገባባትን አገር ብቻ ነው የሚፈልገው። ባንዲራውም ሳይኖር በሰላም ትኖራለህ ቢሉት፣ ጠቅላላ ባንዲራ ሳይኖራት ኢትዮጵያ በሰላም ትኖራለህ፣ ደምህ አይፈስም፣ የትም ክልል ላይ እንደ ልብህ ተንቀሳቅሰህ ሰርተህ መብላት ትችላለህ ቢሉት ህዝቡ የሚፈልግ ይመስለኛል። በእርግጥ የህዝብን ጉዳይ ህዝብን መጠየቅ ያስፈልጋል። ግን እንደኔ እይታ ህዝቡ ሰላም የሆነ ሀገር ነው የሚፈልገው መጀመሪያ ሊገባን የሚገባው። እና ግን የህዝብን አመለካከት ወደ ራሳቸው አምጥተው የህዝብ ድምፅ የሚፈልጉ የተለያየ አመለካከትና የተለያየ እይታ ያላቸው ሰዎች የባንዲራን ጉዳይ issue ያደርጉታል። እና ይሄ issue መሆኑ ትልቅ ስህተት ነው። አንደኛ ትልቁ እንትን አሁን ይሄ globalization የፈጠረው ትልቁ ችግር ምንድን ነው? ነፃ የሆነ የህዝብ አመለካከት እንዳይኖር እያደረገ ነው ያለው ማለት ነው። ነፃ የሆነ ሚዲያ ተጽዕኖ ያሳደረበት ህዝብ ብቻ እንዲኖር እያደረገ ነው። ይሄ ደግሞ ትልቅ ስህተት ነው። መጀመሪያ አንተ አላህ ሱብሓነሁ ወተዓላ ወደ ምድር ሲያመጣ ነፃ ሁነህ ነው የመጣኸው። ነፃ እይታ አለህ፣ ነፃ አመለካከት አለህ። ይሄ ነፃነት ማለት ሰው የሚሰጥህ ሰው የሚከለክልህ ነገር አይደለም። ከአላህ ሱብሓነሁ ወተዓላ በነፃ የተሰጠነው ነገር ቢኖር ነፃነት ነው። ተግባባን። ሚዲያ ነፃነታችንን ገፎናል ብዬ ነው የማምነው መጀመሪያ ማለት ነው። ይሄ መሆን አልነበረበትም እንደኔ እምነት ማለት ነው። እና መጀመሪያ ሰላም የሆነ ሀገር ያስፈልገናል ከባንዲራው በላይ። ባንዲራው issue ከአገሪቱ በላይ ሊሆን አይገባም። አንድ ሁለተኛ የባንዲራን ጉዳይ የሚወስነው የኢትዮጵያ ሕዝብ እንጂ ማለት ነው አክቲቪስቶችም አይደሉም፣ የተለያየ አጀንዳ ያላቸው አካሎችም አይደሉም። ሁለት ሶስተኛ ገና ስምምነት ላይ ያልተደረሰበትን ነገር ስምምነት ላይ እንደተደረሰ ተደርጎ ለምሳሌ ልሙጡን ባንዲራ አማራ ክልል እንደ ክልል እየተቀበለው ነው ያለው ማለት ነው። ይሄ ትልቅ ስህተት ነው። ለምን አማራ ክልል ተጠሪነቱ ለአማራ ሕዝብ ነው እንጂ ልሙጡን ባንዲራ ለተቀበሉ ሰዎች ተጠሪ አይደለም። ይሄ መሆኑ ሊገባን ይገባል፣ ወይንም ደግሞ ይሄንን ቢያስተካክል ደስ ይለኛል። ነገር ግን አንተ ከየትኛው ጉዳይ ነህ ወይ ብትለይ ማለት ነው፣ እኔ የኔ አመለካከት መጀመሪያ ባንዲራ ማለት ምን ማለት ነው ሲባል ህዝብን የሚወክል፣ ለምሳሌ አንድ ሀገር አለ አይደል? ያ ሀገር ሊወክለኝ የሚችለው ምን አይነት ቀለም ነው ወይንም ደግሞ ምን አይነት አርማ ነው ብሎ በጋራ የተስማማበት ነገር የወጣ እንትን ነው ባንዲራ የሚባለው። መጀመሪያ ባንዲራም አልነው፣ የኢትዮጵያ ህገ መንግስትም አልነው፣ ሁሉም አልነው። ዲሞክራሲ ገና እንኳን እንደ ኢትዮጵያ አይደለም እንደ ዓለም ገና እየተጀመረ ያለበት ተጨባጭ ሁኔታ እንጂ ዲሞክራሲ ላይ top ላይ ደርሰናል የሚሉ አገሮችም አለመድረሳቸው ግልጽ ነው። እና ስለዚህ ገና ህዝቡ የወሰነው ነገር የለውም። ገና ህዝቡ ድምፁን የሰጠው ነገር የለውም። አንድ ሁለተኛ ባንዲራ ማለት ምን ማለት ነው ሲባል፣ ቀለም ማለት ምንድን ነው ሲባል የጋራ ስምምነት ነው ወይም ደግሞ የህግ ትርጉም ነው። የህግ ትርጉም በሆነ ነገር ዑለማዎች የሚሉ ምንድን ነው لا مشاحة في الاصطلاح ይላሉ። በ اصطلاح ክርክር የለም ይላሉ ዑለማዎች። ለምሳሌ ዑመር ብን አልኸጣብ ወቅት ምን አሏቸው? በእነሱ ስር የነበሩ ሙስሊም ያልሆኑ ግለሰቦች ግብር ከፍለው ይኖሩ ነበር። ግብር አንከፍልም፣ ግብር ከፈልን ማለት እንደ ሁለተኛ ዜጋ ተቆጠርን ማለት ነው። ስለዚህ እኛ የምንሰጥህ አሉት ዘካ ነው የምንሰጥህ። ዘካ ብለህ እጥፍ አስከፍለን ከፈለክ፣ ግብር ብለን ግን አንከፍልም ማለት ነው ዑመር ብን አልኸጣብ። ዑመር ብን አልኸጣብ ምን አለ? هؤلاء الحمقى يتفقون في المعنى ويختلفون في الأسماء። እነዚህ ሞኞች ተመልከታቸው፣ በማዕናው ላይ ተስማምተዋል፣ ግብር በመስጠቱ ላይ ተስማምተዋል፣ በስም ላይ ይለያያሉ አለ። ገባ? እነሱ ሙስሊሞቹ ግብር እያሉ እየተቀበሏቸው ነው፣ እነዚያኞቹ ዘካ እያሉ እየሰጧቸው ነው። ተጣሉ አልተጣሉ? ገብቷችን ለምን የትርጉም ልዩነት ሊያጣላ አይገባም። لا مشاحة في الاصطلاح ማለት ይሄ ነው እና ሊያጣላ የሚገባ ጉዳይ አይደለም። አንደኛ
ግን የባንዲራ ጉዳይ የትርጉም ልዩነት ወይም ደግሞ ጸቡ ወይም ደግሞ የሚነሳው ባንዲራ ላይ የሚነሳው ጥያቄ ያለው ልዩነት ግን የትርጉም ጥያቄ ብቻ ነው
እኮ። ከትርጉሙ ላይ ተንስቶ የራሳቸውን ፍላጎት ጫኑ።
አሁን ለምሳሌ ያክል
ለምሳሌ ማለት ነው መሀል ላይ ኮከብ የብሔር ብሔረሰብ አንድነትን ያሳያል ብዬ ትርጉም ሰጠሁት።
ፌዴራሊዝሙንም ይገልጻል።
ቤተ ክርስቲያን ደግሞ አይደለም ኢሉሚናቲ ነው ትርጉሙ አለች። ከትርጉሙ ጋር ተያይዞ ራሴ የምፈልገውን ነገር አስገባሁ። መነሻዬ ግን ትርጉም ነው። አረንጓዴ፣ ቢጫ፣ ቀይ ልሙጡ በአጼዎች ወቅት የነበረው ትርጉም ሌላ ነው። በደርግ ጊዜ የነበረው ትርጉም ሌላ ነው። በደርግ ጊዜ ጠብ የለም። ለምን? ትርጉሙ ሌላ ስለነበረ ማለት በወቅቱ አረንጓዴ፣ ቢጫ፣ ቀይ ያለ ለረጅም ዓመት ቆይተንበታል፣ ግን አልተጣላንም። ለምን? አረንጓዴ ትርጉሙ ሌላ ነው፣ ቢጫ ትርጉሙ ሌላ ነው፣ ቀይ ትርጉሙ ሌላ ነው። በደርግ ጊዜ የነበረው ማለት ነው። በአጼዎች ወቅት የነበረው ትርጉም የአጼዎች ትርጉም ይሄ ነው ተብለን ከተነገርን በኋላ እና አንቀጹን ካነበብን በኋላ ነው መልሰን ወደ ጠብ የመጣ ነው። አሃ ይሄ ከሆነማ ይሄን አልፈልገውም ወደሚል ራሱ ነው የመጣሁት። ከዚያ በኋላ ነው። ከዚያ በፊት አላቅም። በደርግ ጊዜ ኑሬ ያለሁ እኔ በሁለቱም ኢህአዴግ ወቅት ኑሬ ያለሁ፣ በብልጽግናም በዚህኛውም ማለት ነው ኑሬ ያለሁ፣ ግን አልተጣላሁም። ግን አረንጓዴ ማለት ይሄ ነው፣ ቢጫ ማለት ይሄ ነው፣ ቀይ ማለት ይሄ ነው። ይሄ ማለት በአጼዎች ወቅት አብ ወልድ መንፈስ ቅዱስ ማለት ነው። ከዚያ ደግሞ መሀሉ ላይ በእንትኑ ወቅት አንበሳ አለ። ያ ማለት ነው ትርጉሙ። እና የዛን ጊዜ መንግስትና ሃይማኖት አልተፋቱም ነበርና በአንድ ላይ ነበር የመንግስታዊ ስርዓት እንትን አባባሉ ማለት ነው። እና ነገር ግን አሁን እኔ የሚያስጨንቀኝ ነገር የኢትዮጵያ ሕዝብ ለምንድን ነው እንዲወስን እንትን የማንለቀው ነው ወይስ ፖለቲከኞቹም ሰላም የሆነች ሀገር አይፈልጉም? ትልቁ ሊያስጨንቀኝ የሚገባው ነገር ይሄ ነው። ፖለቲከኞቹ ሰላም የሚፈልጉ ነገር ከሆነ ለህዝቡ ነገሩን ለምን አይለቁለትም ነው የኔ እይታ። ኮከቡ ኢሉሚናቲ ነው አሉን እነሱ። እነማን? ከፊል ክርስቲያኖች እንደዚህ ሲሉ እየሰማሁ ነው። ተግባባን። ሁሉንም ክርስቲያን ይወክላል አይወክልም፣ እያንዳንዱን ማጣራት ስላለብኝ አላቅም። ግን ባወራኋቸው እኔ ባገኘኋቸው ኢሉሚናቲ ነው አሉኝ። እኛ መስጂድ ላይ ኮከብ እናደርጋለን። ኢሉሚናቲ ሆነን አይደለም ኮከብ እናደርገው፣ የዚያ ትርጉምም የለውም እኛ ዘንድ ማለት ነው። ኢሉሚናቲ የራሱ ትርጉም አለው።
አሁን አንዳንድ ሰዎች ወይም ደግሞ በተለይ ሙስሊም ማህበረሰብ በብዛት የሚያነሳው ከዚህ ከኢሉሚናቲ ነው አይደለም ወይም ደግሞ ኮከቡ ይግባ አይግባ ከሚለው ጋር ሳይሆን ይሄ ልሙጡ ባንዲራ ወይንም ደግሞ አረንጓዴ፣ ቢጫ፣ ቀይ ብቻ የሆነው ባንዲራ የሚያሳየው የሚያስታውሰው የራሱ የሆኑ ጠባሳዎች አሉት። ከነዛም ጠባሳዎች መካከል የአጼው ስርዓት ቀደም ሲል እንዳሉትም ከመንግስትና ሃይማኖት አንድ ሆኖ የሃይማኖት ማዕከላዊ ቦታ የመንግስት አካል ሆኖ በዛ ስርም ደግሞ እምነትን ሌላን እምነት ተቀበል የያዝከውን እምነት ልቀቅ እየተባለ በርካቶች ሲገደሉ የነበሩበት፣ በማንነታቸው ምክንያት ሲታረዱ ሲጨፈጨፉ የነበሩበት ሂደትን ያስታውሳል። ስለዚህ ያ ባንዲራ አንዱን አግልሎ የነበረ አንዱን ደግሞ ክቦ የነበረ ወይም ደግሞ ሰቅሎ የነበረ ሲገልጽ የነበረ ባንዲራ ነው። ሁላችንንም የሚገልጽ ባንዲራ አይደለም። በዛ ባንዲራ ስር ካልሆናችሁ ማለት ወይም ደግሞ ያንን ባንዲራ ይዞ መምጣት ማለት የድሮውን አይነት ስርዓት እናፍቃለሁ፣ ያንን ተግባራዊ አደርጋለሁ የሚል አይነት እሳቤ ያለው ብሎ ነው አሁን ብዙዎች የሚቃወሙት። ከዚህ ከኮከቡ መኖር አለመኖር አይደለም። ምናልባት ሙስሊም ማህበረሰብ በእርግጠኛ ሆኖ መናገር ቢከብድም ሌላ ባንዲራ መጥቶ ይሄ ነው ባንዲራ ቢባል ሊቀበል የሚችልበት የራሱ የሆነ እድል ሊኖረው ይችላል። ነገር ግን አሁን ያለፈውን ባንዲራ ይሄ ልሙጡን ባንዲራ መጠቀሙ ላይ ነው ችግር አለ እያለ ያለው እና የሚያነሳውም እሱ ላይ ነው።
እዚህ ላይ ልሙጡም አይኑርም ከፈለገ ሌላም ባንዲራም ይሁን ተግባባን። ነገር ግን አጼዎች ያን ትርጉም ሰጥተው ሲሄዱ ነበር። ያ ትርጉም ተሰጥተው ማለት ነው። ኢህአዴግ መጥቶ ኮከብ እስኪያደርግበት ድረስ ደግሞ በደርግ ጊዜ ትርጉም ተነስቶም ደግሞ ስንቀጥል ነበር። በደርግ ጊዜ ስንሄድበት የነበረው ትርጉም ሌላ ትርጉም ነው።
ቅድም አንስተውልኝ
በዛም ትርጉም ሂደን እኛ እነሱ የአባታችንን አመጣን ብለው ደስ ቢላቸው እኛ ደግሞ በደርግ ትርጉም ራሱ ሂደን ደስ ቢለን ማለት ነው ጠቡ ይቀራል። ልክ ክርስቲያኖች ጅዝያ ብለው እንትን ዘካ ብለው ከፈሉ፣ ሙስሊሞች ጅዝያ ብለው ተቀበሏቸው። ገባ ግድ ሰዎች ጓንታ አድርገው ጦርነት ውስጥ በገቡ ቁጥር እኛ ለጦርነት መዘጋጀት የለብንም የሚል አመለካከት አለኝ። ነገር ግን አሁን ትልቁ ቅር የሚለኝ እንደ መንግስት ቅር የሚለኝ ማለት ነው አማራ ክልል ላይ ቤተክርስቲያን ይሄ ባንዲራ የኔ ነው ብላ ቤተክርስቲያን ላይ ለጥፈዋለች። ያ በሆነበት ተጨባጭ ሁኔታ ላይ የአማራ ክልል መንግስት የአማራ ክልል ላይ ላሉ ሙስሊሞችም መንግስቱ ነው እያለ ለክርስቲያኖችም መንግስቱ ነው እያለ ቤተክርስቲያን የኔ ያለችው ማለት ነው ደግሞ ተጠሪነቱ ለፌዴራል መንግስቱ ነው እያለ ማለት ነው ከፌዴራል መንግስት እውቅና ውጭ ወይንም ድምዳሜ ላይ ያልደረስነውን ባንዲራ እንደ ባንዲራ መውሰዱ ቅር ይለኛል።
ምን ማስረጃ አለው? ወስዶ ተጠቅሞታል?
የአማራ ክልል የተለያዩ ስብሰባዎች ላይ የተለያዩ ህዝባዊ ጉዳዮች ላይ የሚውለበለበው ያ ነው። ሚዲያ ላይ የምናየው የአማራ ክልል ሚዲያን ተመልከት። ይሄ የሰሜኑ ጦርነት ጋር ተያይዞ ያለውን ነገር ሁሉ ስትመለከት የተለያየ ስብሰባ ላይ የሚውለበለበው ያ ነው። መንግስት አይደለም ይሄ የኔ አይደለም ብሎ አላለም። የመንግስት ቢሮ ላይ የሚውለበለበው ያ ኮከብ ያለው ነው፣ ግልጽ ነው። ግን ህዝብ በመንግስት ጥሪም ራሱ የመጣ ህዝብ ሲመጣ ጥሪው የመንግስት ሲሆን የመንግስት ባንዲራ ነው መውጣት ያለበት፣ ጥሪው የመንግስት እስከሆነ ድረስ ማለት ነው። እና እዚያም ላይ የሚውለበለበው ያ ባንዲራ ነው። ያ መሆኑ በቃ የአማራ ክልል እንደ ክልል ሙስሊሙን እየገፋ እንደሆነ ይሰማኛል። የአይነት አመለካከት አለኝ። ይሄንን ግን በህግ ነው ልንከራከር የምንችለው። አይ የአማራ ለምሳሌ የአፋር ባንዲራ፣ የአፋር ክልል ባንዲራ፣ እያንዳንዱ ክልል የራሱ ባንዲራ አለው እንደ ክልል ማለት ነው። አይ የፌዴራሊዝም ስርዓት ስለሆነ ያለው የኔን ክልል የማስተዳድረው እኔ ነኝ። ፌዴራል መንግስት በክልሌ ውስጥ ጣልቃ ሊገባ አይገባም። ነገር ግን የራሴንም ባንዲራ የምወስነው እኔ ነኝ ብሎ አምኖ ከሆነ የአማራ ክልል መንግስት መጀመሪያ የራሱ ክልል ባንዲራ አለው፣ ያ መኖሩ ይታወቅ። ከዚያ በኋላ የራሱ ክልል ባንዲራ ኑሮት ይሄንኛው ልሙጡ ባንዲራ ምንድን ነው የሚባለው? ክልሉን ነው የሚወክለው ወይስ ፌዴራሉን ሊወክል የሚገባው እንትን ባንዲራ ይህ ነው እያለ እየነገረን ነው? ይሄ መሆን አልነበረበትም። ይሄም በህግ ነው እንትን ማለት የምንችለው። አይ majority ክርስቲያን ነው የአማራ ክልል ብሎ አምኖ ከሆነ፣ ሙስሊሙ አናሳ ነው ብሎ አምኖ ከሆነ ይሄ ሌላ ጥያቄ ነው። ማለት በኢትዮጵያ ህገ መንግስት ደረጃ majority ም ሁን አናሳም ሁን ሃይማኖታዊ መንግስት ተከልክሏል። ገብቶሃል ማለት ያስኩ ያንን ካልን ሙስሊሙም majority እኔ ነኝ በኢትዮጵያ ደረጃ፣ ክርስቲያኑ አናሳ ነው ብሎ ሊመጣ ይችላል።
እነ ሱማሌን ይዞ፣ እነ አፋርን ይዞ፣ እነ ሀደሬን ይዞ ገባህ? ይሄ ደግሞ እንትን ይለናል፣ አደጋ ላይ ይጥለናል። ይሄ ጥንቃቄ ቢደረግበት እንደ አማራ ክልል መንግስት፣ እኔም የአማራ ክልል ልጅ ከመሆኔ አንጻር ይሄንን ቢጠነቀቅ ጥሩ ነው። ግን እንደ ባንዲራ እኔ issue መሆኑ ትክክል ነው ብዬ አላምንም። መጀመሪያ የጋራ አገር ሊኖረን ይገባል። ሰላም የሆነ አገር። ሰላም ከሆነ በኋላ ሰላም የሆነ አየር ካለ ድምፅን መስጠት እንችላለን፣ ሀሳብም share ማድረግ እንችላለን፣ መወያየትም እንችላለን። መጀመሪያ እየተጣላን እያለ ውይይት አይመችም፣ ጠብ እያለ ማለት ነው። እና መጀመሪያ ከጠብ መረጋጋቱ ቅድሚያ የሚሰጠው ነገር ነው የኔ ሀሳብ።
ጥሩ። ያው ብዙ ቆየንበት ካለን ሰዓት አንጻር ያው ሌሎችም ጥያቄዎች ስላሉ ወደዛ እንለፍና እንግዲህ ከሚነሱ አጀንዳዎች መካከል ያው አሁን ያለውም ስርዓት ሆነ ያለፉት ስርዓቶች ሙስሊሙ ማህበረሰብ ወደ ፖለቲካው ተሳትፎ እንዳያደርጉ ገፊ ነው፣ ይገፋል ብሎ ያምናሉ። አንዳንዶች ደግሞ አይደለም፣ ሙስሊም ማህበረሰብ ራሱ የፖለቲካ ላይ የመምጣት ፍላጎቱ አናሳ መሆን ነው ብሎ ያነሳሉ። ለዚህም ብዙ ምክንያቶችን ይጠቅሳሉ። በተለይ በመንግስታዊ መዋቅሮች ውስጥ ያሉ የሃይማኖት ስብጥር ላይ ሙስሊም ማህበረሰብ ትዝም አይላቸው፣ መኖሩንም ሁላ ማያስታውሱ፣ የእስልምናውን እምነት ላይም ተሳትፏቸው እምብዛም የሆኑ አንድና ሁለት ሶስት ግለሰቦችን ብቻ እየቀላቀሉ ነው የሚመጡት የሚሉ ጥያቄዎችም ያነሳሉ። ምንድን ነው ያለው ሀሳብ?
እስከ ዛሬ ሙስሊሙ እየተገፋ ነበር፣ በፖለቲካ ዙሪያ እየተገፋ ነበር ስል በፖለቲካ ብቻ ሳይሆን ከማህበራዊ ኑሮም አንጻር ከዜግነትም አንጻር ተገፍቶ ነበር። የነ ሀጂ መሐመድ ሳኒ ሰላማዊ ሰልፍ እኮ ትልቁ ሰላማዊ ሰልፍ ኢትዮጵያ ላይ የተደረገው ሙስሊሙ ስለተገፋ ነው። የሙስሊሙ ተማሪ ነው አብዮቱን የቀሰቀሰው። ግን ሌሎችም ደግሞ ጥያቄ ያላቸው አብዮት ውስጥ ተቀላቅለው ነበር እና ሙስሊሙ ትልቁ ጥያቄ የነበረው የመጅሊስም ጥያቄ እንዳለ ሆኖ የራሴ የሆነ ተቋም ሊኖረኝ ይገባል የሚል ጥያቄ አንዱ ነው። ሌላው ኢትዮጵያ ውስጥ የሚኖሩ ሙስሊሞች የሚለው ሀሳብ ይነሳለን ከዜና ላይ። ኢትዮጵያውያን ሙስሊሞች ነን። ኢትዮጵያ ውስጥ የሚኖሩ ጥቂት ሙስሊሞች ኢዳቸውን አከበሩ እየተባለ ዜና የሚሰራብን ነገር ይሄ መነሳት አለበት የሚል እንትን ነበር፣ ጥያቄ ነበር። እስካሁን ድረስ ይሄ ይታሰባል ከፊል ሰዎች ዘንድ ማለት ነው። ይህ አስተሳሰብ ያላቸው ሰዎች አሉ። ማለት እኛ የጃዕፈር ዝርያ አይደለንም። ይሄ ሊታወቅ ይገባል። ሁሉም ሊያውቀው የሚገባ እኛ የጃዕፈር ልጆች አይደለንም። ጃዕፈርን ተቀብለን ወይንም ደግሞ የነቢዩን ሰለላሁ ዐለይሂ ወሰለም ስደተኛ ስንቀበል ስደተኞቹንም እንደ political ስደተኛም እንቁጠረው እንደ ተበደሉ ሰዎች ተቀብለንም ሃይማኖታቸውንም ተቀበልን እንጂ እኛ የእነሱ ልጆች አይደለም። ይሄ ሊሰመርበት የሚገባ ነገር ነው እና ይሄንን ሁላችንም ልንስማማበት የሚገባበት ትልቁ ጉዳይ ይሄ ነው። የኢትዮጵያ እንትን ላይ ምስረታ ላይ በጋራ ነው የመሰረት ነው። ኢትዮጵያን የመሰረት ነው የገነባ ነው በጋራ ነው። ሁሉም በጋራ ክርስቲያኑ ሙስሊሙም በጋራ ሆኖ መስርቷል። ሙስሊሙ ክርስቲያኑን የመግፋት ፍላጎት የለውም። እኔ ባረጋገጥኩት ፍትሃዊ ሆኜ መናገር ስላለብኝ ማለት ነው። የግድ እንትን ፍትሃዊ ለመሆን ሲባል ሁልጊዜም መሀል ላይ መሆን አይጠበቅብህም። ያጠፋን አጥፍቷል፣ ያላጠፋን ደግሞ ትክክል ነህ ማለትም ፍትህ ነውና ማለት ነው። እና ሙስሊሙ ክርስቲያኑን የመግፋት ፍላጎት የለውም ብዬ አምናለሁ። እኔም አንዱ ሙስሊም አካል ስለሆንኩ የምረዳው በብዙ ጉዳይ የምቀራረበው ሙስሊሙ ጋር ነው እና ክርስቲያኑን የመግፋት ፍላጎት የለውም። ግን ከፊል ክርስቲያኖች ለምሳሌ አክሱም ላይ ያለውን ሁኔታ በማንሳትም ሊሆን ይችላል፣ ሞጣ ላይ የሆነውንም ነገር በማንሳት ሊሆን ይችላል። በተለያየ መልኩ አገሪቱ ላይ ባሉ እንትን ሙስሊሙን የመግፋት ሙስሊሙ አናሳ የሆነበት ቦታና ክርስቲያኑ አናሳ የሆነበትን ቦታ ማየት እንችላለን። ለምሳሌ የሞጣ መስጂድ ሲቃጠል እኛ አፋር ክልል ነበር የምንኖረው። የዛን ጊዜ አፋር ክልል እየኖርን ነበር።
እንትን ሰብስበናል፣ ገንዘብ ሰብስበናል፣ አብዮቱ ጋር ተቀላቅለናል። የሞጣ ሙስሊሞችን ለመርዳት እንቅስቃሴ አድርገናል። አፋር ክልል ላይ ያለ ቤተ ክርስቲያን አንድ አልተነካም። Majority ሙስሊም ነው እዚህ ሀገር ላይ የሚኖረው ማለት ነው። Majority ሙስሊም ነው። ሎጊያ ላይ የተሰራን ቤተ ክርስቲያን ብታይ የአገሩን ሩብ መሬት ነው የያዘው። ገባ? ያንን ሁሉ ምን እንደሚያደርጉበት አናውቅም። መሬቱን እንዳለ ተከፍሎ ተሰጥቷቸው በአፋር ክልል እውቅና በሎጊያ አስተዳደር የተሰጣቸው ትልቅ መሬት አለ። የዚያን ያህል እንትን አንድም መስጂዳችን ቤተክርስቲያናቸው አልተነካም። አንድም እንትን በእርግጥ እኔ ይሄ ያኮራኛል። ለምንድን ነው የሚያኮራኝ? መነካት አለባቸውም ብዬ አላምንም። ገብቶሃል? እነሱ ስለነኩንም እነሱ መስጂዳችንን ስላቃጠሉ እኛም መስጂዳችንን እናቃጥል የሚልማ አመለካከት የለኝም። ምክንያቱም መስጂዴን ያቃጠሉት የሞጣ ክርስቲያኖች እንጂ ሞጣ ላይ ያሉ ክርስቲያኖች እንጂ ሎጊያ ላይ ያሉ ክርስቲያኖች አይደሉም። ገባ? ነገር ግን እኔ ይሄንን አላምንም ማለት ያልተማረው ዘላን ህብረተሰብ ይሄን አያምንም ወይ ብዬ እንዳምን እርግጠኛ መሆን አልችልም። ለምን ያልተማረ ፖለቲካ ማያውቅ ወይንም እስልምናንም ራሱ የማያውቅ ነው። ቤተክርስቲያን ሙቀደስ እንደሆነ መነካት እንደሌለበት ይሄንን የማያውቅ ነው። ገባህ? ነገር ግን ማን ጠበቀው ስትል እኛው ነን። እኛ እስልምናን የምናውቅ ሰዎች ነን ቤተክርስቲያንን የጠበቅነው እንጂ እነሱ አይደሉም የጠበቁት። እነሱ ሙስተድዓፍ ናቸው፣ ደካማ ናቸው። አገሩ ላይ እንትን የላቸውም። ስለዚህ ሙስሊሙን እንትን አለ፣ አሁንም ግፊት አለ። ይሄ ለውጥ እንኳን ከመጣ ወዲህ ብዙ መስጂዶች ነው የተቃጠሉት። ነገር ግን አንዳንድ ጊዜም ጥርጣሬ አለኝ። ምንድነው ጥርጣሬ አለኝ? መስጂዶች ተቃጠሉ፣ ቤተክርስቲያንም ደግሞ እንትና ላይ ተቃጥሏል። ይሄ ማነው ሱማሌ ላይ ሙስሊሙ አይደለም ያቃጠለው። በእርግጥ የአብዱ ኢሌ ነው ያቃጠለው። እርምጃ ተወስዶበታል። የሶማሌ መንግስት ወጪውን ችሎ አሰርቷል። ይሄ ነገር ምንድን ነው? ሙስሊምና ክርስቲያኑ ነው የሚጣላው ወይስ ሌላም የሚያጣላ ገፊ አካል አለ ብዬ እንድጠረጥርም ያስገድደኛል።
ውድና የተከበራችሁ ተመልካቾቻችን በመከታተል ላይ የምትገኙት አሁንም ከወንድም ከድር ነጋሽ ጋር እያደረግን ያለውን ቆይታ ነው። ከባንዲራ ጋር ከሙስሊም ማህበረሰብ የፖለቲካ ተሳትፎ ጋር የሚነሱ ጥያቄዎችን አቅርቤለት ያው መልስ እየሰጠ ይገኛል። ያው ካለው ሰዓት አንጻር ወደ ሌላኛውና አንድ የመጨረሻ ጥያቄ ላንሳ። ከዚህ የህዝብ የሆኑት ማዕከላት ወይም ደግሞ ቦታዎች ሊሆን ይችላል፣ ወይም ደግሞ ተቋማትም ሊሆን ይችላል፣ መንገዶች ሊሆኑ ይችላሉ። እንዲህ አይነት ቦታዎች የባለቤትነት ጥያቄ በተደጋጋሚ እየተነሳባቸው ይገኛል። በተለይ የመስቀል አደባባይ ጉዳይ፣ ጃን ሜዳን የመሳሰሉ ቦታዎች የአንድ ሃይማኖት አካሎች የኛ ነው፣ ይገባናል፣ ካርታ ሊሰጠን ይገባል፣ በስማችን መሆን ይገባል እያሉ የኦርቶዶክስ ተዋሕዶ ቤተክርስቲያንም ጥያቄውን እያቀረበ ይገኛል። የዋቄፈታም በተመሳሳይ መልኩ እነዚህ ሀሳቦችን አንስቷል። በቅርቡም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትም በቦታው ላይ ለሚወሰነው ውሳኔ እንደ ኮሚቴ አባል ሆነን ጉዳዩ እኛም ልንሳተፍበት ልንካተትበት ይገባል ብሎ መግለጫ ወይም ደብዳቤ ጽፏል። እሱንም አይተናልና ከዚህ አንጻር እንዲህ አይነት የህዝብ የሆኑ ማዕከላት ወይም ቦታዎች የባለቤትነት ጥያቄ መነሳቱ ትክክል ነው ወይ? በትክክልም ደግሞ የማን ነው ብሎ መደምደም መናገር ይቻላል ወይ? የመጨረሻ ጥያቄ ላድርገው።
ብዙ ጊዜ ፌዴራሊዝም አከላለሉ ከታሪክ ጋር እየተያያዘ ነው፣ ተያያዥነት አለው። ለምሳሌ አማራ ይሄ ክልል የኔ ነው ሲል ፊት አባቶች የነበሩበት እያለ ነው። ተግባባን። ኦሮሞ የኔ ነው ሲል አባቴ ነው የቆረቆረው እያለ ነው። አፋር ይሄ ክልል የኔ ነው ሲል ታሪካዊ መነሻ አለኝ እያለ ነው። ከኢትዮጵያ ታሪካዊ መነሻ አንጻር ግን የቦታ አከላለል በክልል ደረጃ ድሮ ጊዜ በሃይማኖት ነበር እንጂ በብሔር አልነበረም። ፊት የነበረው የድሮ የቦታ አከላለል የነበረው በብሔር ሳይሆን በሃይማኖት ነበር። በሃይማኖት ከሆነ የብዙ ብሔር ብሔረሰቦች ነው የሚሆነው።
ሊሆን የሚችለው። ያንን መረጃ ባነሳልህ ለምሳሌ ሸዋን ሲያስተዳድር የነበረው የሸዋ ሱልጣኔት ነው። የሸዋ ሱልጣኔት ከተባለ የሙስሊሙ ነው ማለት ነው። የሙስሊሙ ከሆነ የአማራ ክልል የኔ ነው ሊል አይችልም። ዋቄ ፈታ የኔ ነው ሊል አይችልም። ሊሆን የሚችለው የኢትዮጵያ ሕዝብ ነው ወይንም ደግሞ የአዲስ አበባ ሕዝብ ጠቅላላ ነው። አንድ ሊገባን የሚገባው ማለት ነው። የሙስሊምም አለ ክርስቲያንም አለ። ሃይማኖት ይቀያየራል። ለምሳሌ ግን ዜግነት አይቀየርም። አንተ አረብ ነው ስላሉ አረብ አትሆንም። ደምህ ነውና ዜግነት የሚባለው ነገር፣ ብሔር የሚባለው ነገር ደምህ ነው። መጀመሪያውኑ ስትወለድ፣ እኔ አሁን ስወለድ በእናቴ ኦሮሞ ነኝ፣ በአባቴ ኤርትራዊ ነኝ። ኢትዮጵያና ኤርትራዊ ሁኜ ነው የተወለድኩት፣ ሙስሊም ሁኜ ነው የተወለድኩት። እነዚህ ሁሉ ማንነቶች በጋራ ሁነው ነው የተወለዱት ስወለድ ወደ ምድር ስመጣ ማለት ነው። ከዚህ ጊዜ በኋላ ይሄ ተሰጠህ፣ ከዚህ ጊዜ በኋላ ይሄ ተሰጠህ አልባልም ማለት ነው። ሃይማኖቴን ከቀየርኩሳ ለምሳሌ ወደ ክርስትና ከገባሁ፣ አይ አንተ ክርስቲያን ስለሆንክ ክርስትና የመጣው ከመካከለኛው ምስራቅ ስለሆነ ኢትዮጵያ ላይ ድሮ ሲኖር የነበረው ጣዖት አምላኪ ስለሆነ አንተ ከዚያ ነው የመጣኸው ሊለኝ አይችልም አንድ ሰው ሃይማኖቴን ስለቀየርኩ። የኢትዮጵያ ሙስሊሞችም እስልምና ሲመጣ ተቀበሉ ተቀበሉ፣ አለቀ። ሌላ ነገር የለውም። ትልቁ ችግር አሁን ምንድን ነው? ኢትዮጵያን በጋራ ሰርተናታል። ይሄን ቤት በጋራ ሰራ ነው፣ በጋራ ሰራ ነውና እዚህ ስቱዲዮም ያለነው ሰዎች በጋራ ሰራ ነው። ከሰራ ነው በኋላ እኔ መጣሁና እንትኑ ይሄ ቢስማሩ የኔ ነው ብዬ ወሰድኩ። አንተ ደግሞ መጣህና ቡልኬቱ የኔ ነው ብለህ ወሰድክ። ሌላው መጣና ደግሞ ቆርቆሮ የኔ ነው ብሎ ወሰደ። ሶስተኛ አካል ደግሞ ዝም ብሎ ደዩስ የሆነ አካል ይሄ ቤት አይፈርስም እያለ ጮኸ። አገሩ አይፈርስም ወይ ቤቱ አይፈርስም ወይ ስትል መፍረሱ አይቀርም። የማፍረስ ግብአቶችን እስካደረግን ድረስ የአላህ ሱናዎች ይረጋገጡበታል። ከኢትዮጵያም በላይ የሆኑ ሀገሮች ፈርሰዋል እና ሶሪያ ፈርሰዋል። ተግባባን። ለምን መቻቻል አለመኖር፣ የጋራ ስሜት አለመኖር፣ የመገፋፋት ፖለቲካ ያመጣው ችግር ነው እና ይሄ በጣም በጥንቃቄ ሊታይ ይገባል ባይ ነኝ። ትልቁ ይሄንን ውሳኔ መወሰን የሚችለው መንግስት ነው። መንግስት አገሪቱ ላይ በምትከሰት ፖለቲካዊ ጉዳይ ችልተኛ ባይሆን ደስ ይለኛል። እስካሁን አፋር ህዝብ እየሞተ ነው። ለአፋር አብይ ገብቶ እንትን ያለው የሚሌ መሬት የተያዘ ጊዜ ነው። የሚሌ እስፓልት የተያዘ ጊዜ ፌዴራል መንግስት አደጋ ላይ ሲወርቅ ነው። እዚያ ድረስ መድረስ የለበትም። ዳርም ያለ ህዝብ የኢትዮጵያ ህዝብ ነው። ጫፍም ያለ ህዝብ የኢትዮጵያ ህዝብ ነው። ሁሉም በጋራ ሰላም የሚረጋገጥበትን ነገር የማረጋገጥ የመንግስት ኃላፊነት ነው እና ማንንም ዝም ሊል አይገባም። የህግን የበላይነት ማረጋገጥ አለበት ብዬ ነው የማምነው።
በጣም ጥሩ። በጣም ብዙ ጥያቄዎች ነበሩኝ። ነገር ግን በጣም ሰፋ ያለ ማብራሪያ የሰጠህ ስለነበር ሰፊ ሰዓት ወስደናል። በሌላ ጊዜ ዳግም እንደምንገናኝ ተስፋ አደርጋለሁ። ለነበረን ቆይታ እዚህ አክብረህንም ስለመጣ እጅግ ከልብ አመሰግናለሁ።
እሺ፣ አመሰግናለሁ እኔም።
ውድና የተከበራችሁ ተመልካቾቻችን ስትከታተሉት የቆያችሁት የሂባ እንግዳ ዝግጅታችን ነው። ከሙስሊም ማህበረሰብ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ችግሮች ጋር ተያይዞ የሚነሱ ነጥቦችን የዳሰስንበት ዝግጅታችን ይህንን ይመስላል። በተከታይ ከሌላ እንግዳ ጋር ተመልሰን እስከምንገናኝ ድረስ በዚሁ እሰናበታችኋለሁ። ሙባረክ አደም ከእናንተ ጋር ቆየሁኝ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እስከ መቼ ቁርአን ማንበብ ሳልችል? አሁን ልቅራ ብል በየትኛው ጊዜ? በዛ ላይ እድሜም ሄዷል። እንዴት ደስ ይላል!
ጊዜና ቦታ ሳይገድቦ ባሉበት ሆነው በሚመቸው ሰዓት ኦንላይን ማስቀራት ጀምረናል። ነጃህ የቁርአን ማዕከል ዘመኑ ባፈራቸው ቴክኖሎጂዎች በመታገዝ ልምድ ባላቸው የቁርአን ሐፊዞች የቁርአን ንባብ፣ የሂፍዝ፣ የተጅዊድ እንዲሁም ቁርአንን የሚመለከቱ ትምህርቶችና ስልጠናዎች፣ በተጨማሪም የተለያዩ ኪታቦችን መቅራት ለሚፈልጉ ዝግጅታችን አጠናቀን እናንተን እየጠበቅን ነው። ልብ ይበሉ፣ ማዕከላችን በአንድ ወር ጊዜ ብቻ ቁርአንን ማንበብ እንዲችሉ ያደርጋል።
አድራሻችን ቤተል አደባባይ ከተቅዋ መስጂድ ፊት ለፊት ሻፊ ቡሽራ ህንፃ ላይ። ለበለጠ መረጃ 0925 69 7363 አሊያም 0911 56 7900።